የስራ ቦታ የለም።
አልወጣም፣ በቃ አልወጣም። ነገርኩህ፣ አልወጣም፣ አልወጣም። ጥራ፣ ደውልላት፣ ደውልላት።
ውጣ። ይሄ ስራ ቦታ
አልወጣም፣ አልወጣም። እኔ ተስፋ የቆረጥኩ ሰው ነኝ። አይገርምህም?
እኔ ምን አገባኝ ስላንተ ተስፋ።
እኔ ምንም ልታደርገኝ ማለት ነው።
እኮ እሺ ና።
አይሰማም።
ለምን ደግሞ አትሰማም? እኮ እሺ
ሰላም ሰላም፣ እንዴት ናችሁ? ውድ የሳሚ በዩቲዩብ ቻናል ቤተሰቦቻችን፣ ዛሬም እንግዲህ ተመልሰናል በአዲስ ቪዲዮ በሰው ጉዳይ ልንማከር ተመልሰናል።
በሰው ጉዳይ።
እንግዲህ በፍቃዱ ጉዳይ ያው በአዩ ቻናል ላይ አይታችኋል ያደረገውን ነገር፣ መጥቶ ስራ ቦታ ላይ ምናምን ለመበጥበጥ ሞክሯል። Comment ኦችን ምናምን ገብቼ እያየሁ ነበር እና ውሸት ነው ምናምን ምናምን ስትሉ ነበረ። ግን ያው ውሸት አይደለም። መጥቶ እዛ ጋር ችግር ሲፈጥር ነበረ። ከቪዲዮ በጣም ብዙ ቪዲዮ እየተቆራረጠ ነው እንደዛ ሲታይላቸው የነበረው።
ካሜራውን ከልጁ ተቀብላ ነው አለ። ከካሜራማኑ።
ቪዲዮንም አይታችሁት ከሆነ እንትና ቀድሞ ነበር የወጣው፣ ማነው ፍቃዱ፣ እና እሷ ናት ካሜራውን እንትኑን ተቀብለን ምናምን ይሄ ተመልካቾች ማየት አለባቸው ተብሎ የተፖሰተው ማለት እና ስድብ ምናምን በጣም ብዙ ነገር የተቆራረጠ ነገር አለ።
ድንጋይ ሁሉ ወርውሯል እኮ ከወጣ በኋላ። በእርግጥ እኔ አልነበርኩም።
ብቻ ብዙ ነገር ተፈጥሯል። ተጣልተናል ምናምን ያው ቪዲዮ ከተቋረጠ በኋላ ብዙዎቻችሁ እንደዚህ ስላላችሁ ነው እኔ አሁን አስተያየት እየሰጠሁ ያለሁት ማለት ነው። እና በሱ ጉዳይ ነው ለመማከር የመጣ ነው እኛ።
ሰላም ልበላ። ሰላም የሳሚ ዩቲዩብ ተከታይ በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። እንግዲህ በሰው ጉዳይ ነው ሁሌ የምንመጣው። እስቲ እንግባ። እንግዲህ ያው ፍቃዱ ያደረገውን ነገር አይታችኋል። እንግዲህ እናንተ ያው ውሸት ነው ድራማ ነው ያላችሁ ማለት ውሸት አይደለም ይሄ። በእርግጥ እኔ በእንትኑ ላይ አልነበርኩም፣ እንደሰማሁት ነው። ከዛ ስመጣ እንደሰማሁት ነው። ያው ፍቃዱ እኔን ፈልጎ ነበር አሉ የመጣ። የኔን ቤት አቅም እሱ የምሰራበት ቦታ ነው የሚያውቀው። እንግዲህ እሱ እንትኑን ቆራርጣችሁ አልመሰለኝ ቪዲዮን። ቪዲዮ ብዙ የተቆረጠ ቪዲዮ አለ። ድንጋይ ሁሉ ወርውሯል። እንግዲህ እዛ ቦታ እሱ ተከራይቶ ነው ያለው ነው። ብዙ ብቻ እንትን ነበር አሉ እዛ ጋር። በዛ መሀል ነው አዩም ካሜራውን ቀምታ ያንን ሁሉ ቆራርጣ በራሷ እንትን የለቀቀችው ይመስለኛል። እና ፍቃዱ እኔ እንግዲህ ምን እንደምፈልግ ባላቅም እኔ እንግዲህ አስታረኩ። እንደ አንድ ግለሰብ ባልና ሚስት ስጣላ ማንም ሰው አይወድም፣ ማንም ሰው ደስ የሚለው ሰው የለም። ልጅና ከልጅ ተለይተው ነው እነዚህ ሰዎች ያሉትና ከልጇ ተለይታ ያንን ነው እኔ ያ ነገር ውስጤ ጥሩ ስላልሆነ አዎ ዋሽቼዋለሁና ከሚስት ጋር ላስታርቅ ነው ብዬ ዋሽቼ ነው እዛ ጋር እሱ ስመጣ ከሚስቱ ጋር ሳይሆን እኔ የማን ነው ቡዜ ጋር ሆኜ ነው የጠበቅኩት። ያ ነገር ቅር ልለው ይችላል እንጂ ሌላ ምንም ያደረኩት ነገር የለም። አስደበደብሽኝ ነው ያለው። እሱ ተደበደበ። እኔ በመሀል ወድቄ ነበረ፣ በእነሱ መሀል ማለት ነው። የሆነ ጉቶ ላይ እንጭ ላይ ወጥቼ ወድቄ ነበረ። እኔ ራሴ ለምንድን ነው ብዬ አልጠየኩም። ለምን እዛ ጋር ላስታርቅ ነው የሄድኩት። እሱም ደግሞ እውነቱ ወጥቶ እሱም በውሸታሙ እንትን ብሏል እና ለምንድን ነው እናትህን ጥራ ብሎ ስዝት ነበር እንዳያችሁ እቃውን ሁሉ ሰባብራለው ነው ያለው። በሰባበረና ባየነው ኖሮ እና እንዳለ እንትኑ ወርውሮታል መሰለኝ።
እንዳለ እቃዎችን ብዙ የተቆረጠ ነገር አለ።
እቃውን ወርውሯል። ብዙ ነገር የተደረገ ነገር አለ። የጎረቤት ሁሉ እንትን ሁሉ ወጥቶ መንገድ ላይ ሰው ብቻ ነበር አሉ። በዛ መሀል ነው አዩ እንግዲህ ከልጁ ካሜራውን የተቀበለችው የቀማችው እና ፍቄም ቢሆን በዛ ሰዓት አንድ ሰው ይሄንን ልጅ እንትን በምለው ሰዓት ሌላ ሰው መጥቶ ቢመታውስ? በአሁኑ ሰዓት ደግሞ በጣም የሚያስጠላ ነው እንደምታዩ ነገር ነው። ቢመቱትስ? እሺ እሱ አሁን ጓደኞች አሉ። በዛ ሰዓት ለምንድን ነው ብሎ ቢመቱትስ? አሁን አንዱ አንቆታል አሉ። ማን ነው ፈቃዱ? የእሱ ጓደኛ ለምንድን ነው ብሎ አንቆታል አሉ። በዛ ሰዓት አንድ ነገር ቢፈጠርስ? አንድ ነገር ላይ ብደረስስ? እኛስ ለምን በእንደዚህ አይነቱ መልኩ ስማችን ይጠፋል? ልጄስ ምንድን ነው ያጠፋ ነገር የለም። የመታችው አዩ ናት። አዎ አይደለም መምታት ሌላ ነገርም ያስደርግ ነበረ። በእንደዚህ አይነቱ ባትመጣ ፍቄ ደስ ይለናል። እውነቴን ነው የምልህ። ሰላም ብንፈጥር ሰላም ብትፈጥሩ እናንተም ጥሩ ነው። እስቲ እኔ እንግዲህ እግዚአብሔር ካለ ስላልተመቸኝ ነው ሰሞኑን አገኘዋለሁ። ደግሞ በጣም በእዩም ተናድጄ እዩ ጋር ራሱ ሁለቴ ሂጄ አጥቻታለሁ። ለምን እኔ ልጅ አንድ ነገር ቢሆን እዛ ጋር እኔን ነው ውስጤ ነው እንትን የምለው። እነሱ ምንም የሚሆኑ ነገር የለም። በእርግጥ ለምን እሱም ከዛ ተናዶ ነው የመጣው።
ሌላ ሰውም ሊኖር ይችላል። በዛ መሀል ወይ አንድ ሰው ቢጎዳ ይሄ ነገር ለእኛም ጥሩ አይደለም እና አዩንም እጄ አጥቻት ነው እስቲ ቆይ እንስራ እኔ ብዬ እንትን ያልኩት። ስለዚህ ፍቄ በእናትህ እኔ ከባለቤት ጋርም ያለውን አገናኝሃለሁ። እኔ አንተ ተለያይተ እነዩን አስታርቄ ደስ ያለኝ ነገር የለም። እኔ አንተን ብትታረቅ ጸባህን አሳምረህ ይሄ የምታደርገው ነገር ከሱ ራስን ጠብቀ ትዳር ብትመለስ ደስ ይለኛል። እግዚአብሔር እህል ውሃችሁ ከሆነ አትለያዩም እናንተ በ10 ዓመት በ5 ዓመት በ20 ዓመት ራሱ ተለያይተው የሚገናኙ አሉ። ስለዚህ እናንተ ደግሞ እህል ውሃ አንተስ እንደዛ ስላደረግ በዛው አትቀርም፣ እሷም ደግሞ እንደዛ ሆና ተቀይማ አትቀርም። አንድ ቀን እናንተንም እንደማስማማ ተስፋ አለኝና ስለዚህ ልጄ ላይ ያለውን እቶ እባክህን ነው የምለው። እኛ ምንም አላረግንህም፣ ምንም የበደልኩ ነገር የለም። እኔ ለአዩንና ማነው ቡዜን ለማስታረቅ ነው እንጂ አንተን እንድመቱክ ወይ አስቤ አቅጄ ወይ ደግሞ ሌላ ሰው አምጥቼ አላስደበደብኩ። የመታችን እሷ ናት እንግዲህ አዩ ለምን አንተ ባረከው ጥፋት ማለት ነው። ስለዚህ እኛ ጋር ለምን እኛ ለምን ተጠያቂ ሆነ? እዚህ ጋር ሳሚ ለምን ይጠየቃል? እኔስ ለምን እጠየቃለሁ? እናትን ጥራት ነው ስትል የነበረው እና እቃውንም እሰባብራለሁ አልክ።
አይመለከተኝም። በቃ ደውልላት።
አልደውልም። አትሰማም እንዴ? አልደውልም። ውጣልኝ በቃ።
ሰውዬ ንብረትን አፈልገው።
በእናትህ ውጣልኝ። እኔ ፖሊስ እንዳልጠራ።
እንዴ በዚህ እንዳጠራ ጥራ። እኔ ምን ነገር ግን ደንታ የለኝም። አይገርምህም?
በእናትህ ውጣልኝ አንተ።
ሰምተኝ ነው እንዴ?
በእውነት እንዳልጠራ።
ለምን እንትን አጠራም? አይደለም ፈጣሪን ብጠራ ምን አያገባኝም።
እኔ እዚህ ጋር ክርክር
እኔ አሁን በዚህ ሰዓት አይደለም።
እንግዲህ እሱን እቃ ብትሰብር ማንም ዝም የሚልም የለም፣ ማንም የምትወው የለም። ከዚህ ሁሉ ደግሞ እንደዚህ ከምንደራረግ ለምን አስፈለገ? ይሄ የሴጣን እንትን ነውና ምንም እኔ እንጃ ብቻ ምንም መልስ የለኝም። ካለክ
አዎ እንግዲህ እውነት ያደረገው ነገር በጣም ያናዳል። ፍቃዱ የዛን ሰዓት በሰዓቱ እኔም አሁን ተናድጄ ምናምን በቃ ጸብ ብንፈጥር ኖሮ በጣም በቃ የሚያስጠላ ነገር ነው የሚፈጠረው። ግን እኔ ያው አንደኛ ቪዲዮም እየቀረጸ ስለነበረ ምናምን ታግሼዋለሁ። ሁለት ታላቄም ስለሆነ መታገስ ነበረብኝ እና ብዙም ክፉ ነገር እኔ አልተናገርኩትም። ግን እሱ ከዛ በኋላ ቪዲዮም የተቆራረጠ ነገር አለ። ከእንደገና ከወጣ በኋላ ካሜራማኑን እኛ ጋር ነበር ያስቀረነው። እሱን እንዲሁም ፖሊስ ሁላ ምናምን ልንጠራ ነበረ። ግን ያው ብዙ እዛ ግርግር ስለማያስፈልግ የስራ ቦታ ምናምን ስለሆነ ብለን ነው እንጂ እንትን ያለው በጣም በቃ ብዙ ነገር ተፈጥሮ ነበረ። እሱም በቃ ከወጣ በኋላ መሳደብ ጀመረ። አዩንም ላይሽ አልፈልግም፣ እኔ አንቺን ጭራሽ ላይሽ አልፈልግም ምናምን ሲል ነበር። በጣም ብዙ ነገር ሲዝት ነበረ እና አሁንም ቢሆን ያው ወደ ራሱ ተመልሶ እንደው ትንሽ እያሰበ ሊንቀሳቀስ አሁን የሰው ስራ ቦታ ላይ እንደዛ መጥቶ መናገሩ መጣላቱ ምናምን ጥሩ አይደለም እና አሁን በዛ ሰዓት ጓደኞቼ ቢኖሩ ወጣት ነን፣ ያው ቶሎ ነው የምንወስነው፣ ለውሳኔ እንቸኩላለን እና እዛ ጋር ቢመቱት ምናምን ማን ነው ተጠያቂ? አሁን ካሜራ ይዞ መጥቶ ከእንደገና የማይሆን ነገር ነው እውነት የሰራው ለዩቲዩብ ተብሎ እዛ ጋር ብጥብጥ መፍጠር ምናምን የማይሆን ነገር ነው እና ያው እኛ አሁን ለእናንተ የለቀቅንላችሁ ባዩ ቻናል እየሰራ ያለውን ስራ እንድታዩና ያው ምን አይነት ሰው እንደሆነ እንድታዩ እንትን ያለውና ውሸት አይደለም ለማለት ነው። በዚሁም ባዩ የተለቀቀው በዛ ምክንያት ነው እና እንግዲህ ያው እኛ እንመለሳለን አይደል በሌላ ቪዲዮ።
አዎ በ prank እኛ በራሳችን እንትን እንመለሳለን።
prank
እንደዚህ በሰው መሀልም መግባት አንፈልግም። በአሁኑ ጊዜ ጥሩ ነገርን ብትሰራ በእውነት በጥሩ ነገር አያስቡትም፣ በመጥፎ ነገር ነው የሚወስዱት። ግን ያ መጥፎ የምሰራው ሰው ነው በመጥፎ ጥሩ ነገር የሚያዘው። በአሁኑ ሰዓት ከማንም ጋር መጣላትም መነጋገርም ምንም ማለት አያስፈልግም። በቃ እግዚአብሔር እስካኖረን ድረስ መኖር ነው እንጂ ለየትኛው ሺህ ዓመት አንኖርም። እሱ አሁን ከዛ ድረስ እዚህ አያት መምጣት ማለት እኔን ፈልጎ እኔም ቢያገኘኝስ ምን ልል ነበር? እኔም በእርግጥ እዚህ ብቻዬን ሊያገኘኝ ወይ ልመታኝ ነው ምን ልል። ስለዚህ ፍቄ በእንደዚህ አይነቱ ላይ ሚዲያ ላይ ባትመጣ ለኛው ጥሩ ነው። እኔ በእንደዚህ አይነት ላይ ሚዲያ ላይ የልጄ ስም እንድጠራ አልፈልግም። ይሄ ድብድብ ነገር ላይ እኛ ሰላማዊ የሆነ ነገር ነው መስራት የምንፈልገው። ታየም አልታየም እኛ ጥሩ ነገር ነው። እናትና ልጅ ሆነን እኛ prank እያደረግን ምን እያደረግን መስራት ነው እንጂ የምንፈልገው በእንደዚህ አይነቱ ሚዲያ ላይ እንድታይ ልጄ አልፈልግም። እግዚአብሔር ካለ ደግሞ እመጣለሁ፣ አንድ ቀን አገኘሃለሁ ራሴ። እስቲ በዛ ሰዓት ምን እንደምትለኝ አያለሁ። እና እኔ ለማንኛውም ለሰው ክፉ አልመኝም፣ ለአንተም ልቦና ይስጥ።